አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወዳችሁ ከሀገር ውስጥም ከሀገር ውጭም ያላችሁ የክርስቶስ ጸጋ ሰላም የበዛላችሁ ክርስቲያኖች፣ ኦርቶዶክሳውያን ሁላችሁ በእግዚአብሔር ፍጹም ሰላም እንደምን ከረማችሁ፣ እንደምን ሰነበታችሁ ለማለት እወዳለሁ። እንግዲህ የሱላማጢስ ሚዲያ ዩቲዩብ ቻናል ነው። ለቻናሌ አዲስ የሆናችሁ ቻናሌን subscribe በማድረግ ቤተሰብ እንድትሆኑኝ በእግዚአብሔር ስም እጠይቃችኋለሁ። ሁልጊዜም መንፈሳዊ ትምህርት፣ ሁልጊዜም መንፈሳዊ ሀሳብ፣ መንፈሳዊ ቁም ነገሮች የምናገኝበት የዩቲዩብ ቻናል ነው። ስለዚህ ሁላችሁም subscribe እንድታደርጉ በእግዚአብሔር ስም እጠይቃችኋለሁ። እንግዲህ ከነገ ጀምሮ የነነዌ ጾም የሚጾምበት ቀን ነው፣ ወይንም ጾመ ነነዌ በመባል ይታወቃል። ስለዚህ ዛሬ የምንነጋገረው ስለ ነነዌ አንዳንድ ነገርና ከኛ ሕይወት ጋራ አገናኝተን የምናየው ይሆናል። የዚህ የነነዌ ታሪክ የሚገኘው በመጽሐፈ ዮናስ ክፍል ውስጥ ነው። ዮናስ ከደቂቀ ነቢያት መካከል አንዱ ነው። ነቢዩ ዮናስ አራት ምዕራፎች ያሉት መጽሐፍ ቅዱሳዊ ክፍል ጽፎልናል እና የዚህ የነነዌ ታሪክ በዚህ ከምዕራፍ 1 እስከ 4 ባለው ውስጥ እናገኘዋለን። እንግዲህ ምዕራፍ 1ን ስንመለከት የዚህ የነቢዩ ዮናስን ታሪክ ወይም የነነዌን ታሪክ ቁጥር 1 ላይ የእግዚአብሔር ቃል ወደ አማቴ ልጅ ወደ ዮናስ እንዲህ ሲል መጣ ይለናል። ከቁጥር 1 ጀምሮ ተነስተህ ወደዚያች ወደ ታላቂቱ ከተማ ወደ ነነዌ ሂድ፣ ክፋታቸው ወደ ፊቴ ወጥቷልና በእርሷ ላይ ስበክ የሚል ቃል ከእግዚአብሔር ዘንድ ለዮናስ ተላከ ማለት ነው። እንግዲህ ነነዌን መጽሐፍ ቅዱስ ሲገልጣት ታላቂቱ ከተማ ብሎ ይገልጻታል። እንግዲህ በዛ በዮናስ ዘመን ከነበሩት ታዋቂ ከተሞች፣ ታላላቅ ከተሞች መካከል አንዷ ነች ነነዌ። እንግዲህ ወይም ልክ እንደ አዲስ አበባ፣ እንደ ናዝሬት፣ እንደ አዋሳ ወይንም እንደ ሌሎች ታላላቅ ከተሞች ያሉ ትልቅ ከተማ ነች ማለት ነው። ነገር ግን በዘመኑ ነነዌ የምትታወቀው በኃጢአት፣ በርክሰትና ከእግዚአብሔር በመለየት ነው። እንዲህ ያሉ ከተሞች አሉ ማለት ነው። እግዚአብሔር ያዘነባቸው ከተሞች እንግዲህ በመጽሐፍ ቅዱስ እነ ሰዶምንና እነ ጎሞራንም ታሪክ ስንመለከት ታላላቅ ከተሞች ሆኑ፣ ነገር ግን በውስጣቸው ነውር ነው ተደብቆ የሚሰራው፣ በነውር ነው የሚታወቁት። ለዛም ነው እግዚአብሔር እነዛን ከተሞች ያጠፋቸው። ስለዚህ ነነዌም ታላቅ ከተማ ነች። ነገር ግን እግዚአብሔር እንዲጠፉ ከማድረጋቸው በፊት፣ ኃጢአታቸው እነሱን ከማጥፋቱ በፊት ነቢዩ ዮናስን አስነስቶ ወደዚያች ከተማ ሄደህ ስበክ የሚል ቃል ከእግዚአብሔር ደረሰው። ዮናስ ግን በእግዚአብሔር ፊት ወደ ተርሴስ ይኮበልል ዘንድ ተነሳ። ወደ ኢዮጴም ወደ ወረደ፣ ወደ ተርሴስም የምታልፍ መርከብ አገኘ ይለናል። እንግዲህ እግዚአብሔር ለዮናስ እንዲህ የሚል ቃል ነው፣ ነነዌ እንድትመለስ የነነዌ ሕዝብ እንዲድን ለዮናስ መልእክት ሲልክ፣ ዮናስ ግን ወደ ነነዌ መሄድን ትቶ ወደ ተርሴስ ሄደ ማለት ነው። ወደ ተርሴስ ሲሻገር መርከብን አግኝቶ በመርከብ ውስጥ ገባ። ዋጋ ከፍሎ እንግዲህ ነነዌን ትቶ በነነዌ ሕዝብ መካከል የእግዚአብሔርን ሐሳብ መናገርን ፈርቶ ሊሆን ይችላል፣ ወይም አይሰሙኝም ብሎ አስቦ ሊሆን ይችላል። ዋናው ግን የእግዚአብሔርን ሐሳብ ላለመፈጸም ወደ ተርሴስ ወደምትባለው ከተማ ዮናስ ሄደ። በመርከብ ውስጥ ሳለም እግዚአብሔር በዛች መርከብ ውስጥ አብሮ ገባ ከዮናስ ጋር። በዛች በመርከብ ውስጥም ነፋስ መጥቶ መርከቢቱ መናወጥ ጀመረች።
መርከቡ ከመናወጧ በላይ መርከቢቱ ልትሰበር ደረሰች። እንግዲህ በዛ በመርከብ ውስጥ ያሉት ሰዎች ሁሉ እጅግ ፈሩ፣ እጅግ ደነገጡ። እያንዳንዳቸውም ምናሉ? ወደ እግዚአብሔር፣ ወደ አምላካቸው፣ ወደ ፈጣሪያቸው ጮኹ። እንግዲህ መርከቧ ባህር ውስጥ ነው ያለችው። በባህር ውስጥ ሆና መናወጥ ጀመረች። ማዕበሉም ሊሰብራት ደረሰ። በመርከቧ ያሉት ሰዎችም ወደ እግዚአብሔር ጮኸው በዛ በውስጡ የነበሩትን አንዳንድ ዕቃዎች መወርወር ጀመሩ። እንግዲህ ነጋዴዎች ሊሆኑ ይችላሉ፣ መወርወር ጀመሩ። ዮናስ ወደ መርከቡ ውስጠኛው ክፍል ውስጥ ነበረ ይለናል መጽሐፍ ቅዱስ። በዛች በመርከቡ ውስጥ ሆኖ ዮናስ ያንቀላፋ ነበር። የሚገርማችሁ ነገር ሌሎቹ በመርከብ ውስጥ ያሉት ሰዎች ይጨነቃሉ፣ ዮናስ ግን በውስጠኛው ክፍል ሆኖ ያንቀላፋ ነበረ ይለናል መጽሐፍ ቅዱስ። አሁን የመርከቢቱ አለቃ ደግሞ ወደ ዮናስ ቀረበና ምን ነው ተኝተሃል? እንዳንጠፋ ወደ እግዚአብሔር ጸልይ ብሎ የመርከቡ አለቃ ለዮናስ ነገር ወይንም ወደ አምላክ ጸልይ እንዳንጠፋ፣ አምላክህን ጥራው፣ አምላክ ይድረስልን ብሎ የመርከቡ አለቃ ዮናስን አሳሰበው። አሁን በዛ በመርከብ ውስጥ ያሉ ሰዎች ሌላ ነገር አሰቡ። በቃ እግዚአብሔር ፊት ጮሁ፣ አለቀሱ። ማዕበሉ ሊቆም አልቻለም። እግዚአብሔር ልጆች አሁን መመርመር ጀመሩ። ይህ ክፉ ነገር በማን ምክንያት ነው የደረሰው? ማን ነው በዚህ መርከብ ውስጥ ኃጢአት ሰርቶ በዚህ መርከብ ውስጥ ፈጣሪውን ያሳዘነ ማን ነው ብለው ራሳቸው ጠየቁና አይ እንግዲያውስ ዕጣ መጣጣል አለብን ብለው አምነው ዕጣው የደረሰበት ሰው ያ ሰው ከእግዚአብሔር ጋር የተጣላ በእርሱ ምክንያት ነው ይሄ ባህር የተናወጠው መርከቢቱም ልትሰበር የደረሰችው ብለው ዕጣ ተጣጣሉ። የሚገርመው ነገር ዕጣው በዮናስ ላይ ወደቀ ማለት ነው። ያን ጊዜ ይህ ክፉ ነገር በማን ምክንያት እንዳገኘ እባክህ ንገረን፣ ስራ ምንድን ነው? ከወዴት መጣ? አገር ወዴት ነው? ወይስ ከማን ወገን ነህ? ብለው ጠየቁት ዮናስን። ዮናስ እንግዲህ ያደረገውን ነገር ያውቃል። እግዚአብሔር ወደ ነነዌ ልኮት ነበር። እርሱ ግን ነነዌ መሄድን ትቶ የእግዚአብሔርን ሐሳብ ላለመፈጸም ወደ ተርሴስ ሄደ። አሁን ዮናስ እንዲህ ብለው ሲጠይቁት እኔ ዕብራዊ ነኝ፣ ባህሩን የብሱን የፈጠረውን የሰማዩን አምላክ እግዚአብሔርን የማመልክ ነኝ አለ። እዚህ ጋር በጣም የሚገርም ምስክርነት ነው ዮናስ የሚሰጠው። ባህሩን የሰራው፣ የብሱን የሰራው፣ ንፋሳቱን የፈጠረው፣ ባህሩን የሚያዘው የሰማዩን አምላክ እግዚአብሔርን አመልካለው ብሎ አላቸው። ሰዎቹም ከእግዚአብሔር ፊት እንደኮበለለ እርሱ ስለነገራቸው አወቀው እጅግ ፈሩ። የሆነውን ነገር ሁሉ ነገራቸው። ይህ ያደረግከው ምንድን ነው? ባህሩ ሞገዱ አጣብቆ ያናውጠው ነበርና በባህሩ ከኛ ዘንድ ጸጥ እንዲል ምን እናድርግ ብለው ተማከሩ ማለት ነው። እነዛ በባህር ውስጥ ያሉ እንግዲህ ዮናስ ታሪኩን ነገራቸው። የዮናስን ታሪክ ሰሙ። ማዕበሉ እያናወጣቸው ነው። ምን እናድርግ ብለው በጣም ቅኖች ናቸው፣ መልካም ሰዎች ናቸው። ኃጢአቱን ሲነግራቸው፣ የሰራውን ስራ ሲነግራቸው ልጣለው ልወርውረው አላሉ። ነገር ግን ምን እናድርግ ብለው አማከሩት ማለት ነው። አሁን ዮናስ እንዲህ አለ፣ አንስታችሁ ወደ ባህሩ ጣሉኝ፣ ባህሩም ጸጥ ይልላችኋል ብሎ ነገራቸው ማለት ነው። ዮናስ በዛ ሰዓት ሰዎቹ ተጨነቁ። እንዴት ይህንን ሰው ወደ ባህር እንጥለዋለን? ምድሪቱም ባህሩም እንዲመለስ አብዝተው ቀዘፉ፣ ወደ ምድር ወደ የብስ ለመድረስ። ዳሩ ግን ባህሩ በጣም ተናወጠ። ስለዚህ ወደ እግዚአብሔር ጮኸው እንደወደድክ አድርገሃልና እንለምንሃለን፣ አቤቱ ስለዚህ ሰው ነፍስ እንዳንጠፋ ንጹሕ ደም በእኛ ዘንድ እንዳታደርግ እንለምንሃለን ብለው አማኞች ነበሩና ወደ አምላካቸው ወደ እግዚአብሔር ተናገሩ። ከዛ በኋላ ምንም አማራጭ የላቸውም። እንግዲህ የሚችሉትን ሁሉ አድርገዋል። አንዳንድ ጊዜ የምንችለውን ነገር ማድረግ ሳንችል ፍርድ የምንሰጥ፣ የምንችለውን ነገር ሳንፈጽም ለውሳኔ የምንቸኩል ሰዎች አለን።
እግዚአብሔርን አብዝተን ልንለምነው ሁሉንም መፍትሄዎች መፈለግ አለብን። አንድ ነገር ላይ ክፉ ውሳኔ ከመወሰናችን በፊት፣ ሰዎችን የሚጎዳ ራስን የሚጎዳ ውሳኔ ከመወሰናችን በፊት ሁሉንም አማራጮች ማየት አለብን። እነዚህ በመርከብ ውስጥ ያሉ ሰዎች ሁሉንም አማራጮች አይተው አልሆን ሲላቸው ዮናስን ወደ ባህር ጣሉት። ዮናስ ወደ ባህር እንደወደቀ በባህር ውስጥ መናወጡ ቆመ፣ ጸጥ አለ። በዛ ሰዓት እነዛ በመርከብ ውስጥ ያሉ ሰዎች እጅግ ፈሩ። ለእግዚአብሔርም መስዋዕትን አቀረቡ፣ ወደ እግዚአብሔርም ተሳሉ ይለናል። ይህንን እስካሁን የነገርኳችሁን ታሪክ በመጽሐፈ ዮናስ ምዕራፍ 1 ላይ የምናገኘው ታሪክ ነው። ወደ ምዕራፍ 2 ስንደርስ ደግሞ እግዚአብሔር ዮናስን የሚውጥ ታላቅ ዓሣ አሰናዳ ይለናል። እንግዲህ ያስቡት፣ ዮናስ ወደ ባህር ተጥሏል። ወደ ባህር እንግዲህ ከዮናስ ጋር ያለው እግዚአብሔር ነው። የሚገርመው ነገር ዮናስ ወደ ዓሣ ውስጥ ወደ ባህር ውስጥ ሲጣል ዮናስ ደግሞ እግዚአብሔር ደግሞ መፍትሄ አዘጋጀ። እነዛ ሰዎች እግዚአብሔርን የሚፈሩ ሰዎች ዮናስ ይሞታል ብለው ነበረ። በእግዚአብሔር ፊትም በጣም ተንበርክከው ምሕረት እንዲያደርግላቸው እግዚአብሔርን ጠይቀው ነበር። እግዚአብሔር ግን የመፍትሄ ጌታ የመፍትሄ አምላክ ነው። ዮናስን በዓሣ ነባሪን አዘጋጅቶ ዓሣ ነባሪው ዮናስን ዋጠው። በዓሣ ነባሪ ውስጥ ሆድ ውስጥም ሆኖ ዮናስ 3 ቀን 3 ሌሊት ቆየ ማለት ነው። አሁን ዮናስ በዓሣ ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጮኸ ይለናል። አያችሁ እግዚአብሔር ልጆች፣ በክፉም ጊዜ በመጥፎም ጊዜ ልንጮህ የሚገባው ወደ እግዚአብሔር ነው። አሁን ለምሳሌ ሀገራችን ኢትዮጵያ በብዙ ጭንቅ ውስጥ ነው ያለችው፣ በብዙ መከራ ውስጥ ነው ያለችው። መከራ ውስጥ ስለሆንን መከራ ውስጥ ስላለን ወደ እግዚአብሔር ማልቀሳችንን ወደ እግዚአብሔር መጮኻችንን መተው የለብንም። ዮናስ ብልህ ሰው ነው። ዮናስ አማኝ ነው። በዛ በዓሣ አንበሪ ውስጥ ሆድ ውስጥ በመቃብር ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጮኸ፣ እንዲህም አለው፣ ስማኝ፣ ከሲኦል ሆድ ውስጥ ሆኜ ወደ አንተ ጮኻለሁ፣ ቃሌን እባክህን አድምጥ ብሎ ዮናስ ወደ እግዚአብሔር ጮኸ። ወደ ጥልቁ ወደ ባህር ውስጥም ጣልከኝ፣ ፈሳሾች በዙሪያዬ ነበሩ፣ ማዕበልና ሞገድ ሁሉ በላዬ ላለፉ፣ እኔም ከዓይን ፊት ተጣልኩ። ነገር ግን አለ ወደ ቅዱስ መቅደስ ደግሞ እመለከታለሁ አለ። አያችሁ፣ እግዚአብሔር በማይመለክበት ስፍራም ሆነን እግዚአብሔር የሚመለክበትን ስፍራ እያሰብን ወደ እግዚአብሔር መጮህ አለብን። ዮናስ ብልህ ሰው ነው። ወደ እግዚአብሔር ጮኸ። የእግዚአብሔር ልጆች ቅዱስ መቅደስህን እመለከታለሁ ብሎ በዛ በዓሣ ነባሪ ሆድ ውስጥ በጨለማ ውስጥ ሆኖ እግዚአብሔርን አመለከ። ጨለማ አምልኮታችንን ሊያስቆም አይገባም። ስቃዩ አምልኮታችንን ሊያስቆም አይገባም። መከራው አምልኮታችንን ሊያስቆም አይገባም። ውሆች እስከ ዛሬ ድረስ ከበቡኝ፣ ጥልቅ ባህር በዙሪያዬ ነበረ። የባህሩ ሳር በእኔ ላይ ተጠምጥሞ ነበረ። ወደ ተራሮች መሰረት ወረድኩኝ፣ በምድር በመወርወሪያዎች ለዘላለም ተዘጋው። አንተ ግን አቤቱ አምላክ ያለ ሕይወቴን ከጉድጓድ አወጣኸው ብሎ አመሰገነ። እግዚአብሔር ልጆች፣ ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴም ወደ አንተ ወደ መቅደስ ገባች። ከንቱነትን ሐሰትን የሚጠብቁ ምሕረትን ትተዋል። እኔ ግን በምስጋና ቃል እሰዋለሁ፣ የተሳልኩትንም እከፍላለሁ። ደህንነት ከእግዚአብሔር ዘንድ ነው አለ ዮናስ። ማዳን የሚችል፣ ከጥልቅ ውስጥ ማንሳት የሚችል፣ ከመቃብር ውስጥ ፈንቅሎ ማውጣት የሚችል እግዚአብሔር መሆኑን ስለሚያውቅ ዮናስ ደህንነት ከእግዚአብሔር ዘንድ ነው አለ። እኔ ግን በምስጋና ቃል እሰዋለሁ። እግዚአብሔር ዓሣውን አዘዘ፣ እርሱንም ዮናስን በየብስ ተፋው። ዮናስ አማኝ ነበርና፣ ዮናስ በዛ በመቃብር ውስጥ ሆኖ እግዚአብሔርን ያመልክ ነበርና፣ እግዚአብሔር ያዘዘው መከራ ስለነበረ፣ እግዚአብሔር ያዘዘው ዓሣ ስለነበረ ዮናስ በዛ በዓሣ ነባሪ ሆድ ውስጥ ሆኖ አምላኩን እግዚአብሔርን አመሰገነው። አምላኩን እግዚአብሔርን አወደሰው። የእግዚአብሔር ልጆች በመከራ ውስጥ ሆናችሁ እግዚአብሔርን አመስግኑ። በጭንቀት ውስጥ ሆናችሁ እግዚአብሔርን አመስግኑት። በጊዜውም ያለ ጊዜውም በሚመቸውም ስፍራ በማይመቸውም ስፍራ ለእግዚአብሔር መስዋዕትን ማቅረብ ይገባል። እግዚአብሔር የዮናስን ጸሎት ሰማ። እግዚአብሔር ዮናስን ልመናውን ተቀበለ። የሚገርማችሁ ነገር እግዚአብሔር አሳውን አዘዘው። መጀመሪያም አሳው ዮናስን የዋጠው በእግዚአብሔር ታዞ ነበረ። ልክ እንደ መርከብ እንደ ጀልባ ነበረ። ከዛ በኋላ እግዚአብሔር አሳውን ሲያዘው እርሱ ዮናስን በየብስ ላይ ተፋው ይላል። የእግዚአብሔር ልጆች 3 ቀን 3 ሌሊት ዮናስ በዓሣ አንበሪ ሆድ ውስጥ አድሮ ከ3 ቀን በኋላ በየብስ ተተፋ። ይሄ እንዴት ይሆናል? አንዳንድ ጊዜ የቅዱሳንን ገድል የቅዱሳንን ክብር ስንናገር የሚገረሙ የሚደነቁ ሰዎች አሉ። ለእግዚአብሔር ግን የሚሳነው ነገር የለም እንዳለች እመቤታችን ለእግዚአብሔር የሚሳነው ነገር የለም። በእሳት ውስጥ መንገድ አለው እግዚአብሔር፣ በጥልቅ ውስጥ ብርሃን ያበራል እግዚአብሔር። እግዚአብሔር ይችላል። በ3 ቀን ውስጥ በዓሣ አንበሪ ውስጥ እንዴት ተነፈሰ? እንዴት አድርጎ ኖረ? ይሄ ለእግዚአብሔር የሚቻል ለእኛ አእምሮ ግን ድንቅ የሆነው የእግዚአብሔር አሰራር ነው። የእግዚአብሔር ልጆች አሁን መጽሐፍ ትንቢተ ዮናስ ምዕራፍ 3ን ስናነብ ደግሞ እንዲህ ይለናል። የእግዚአብሔር ቃል ለሁለተኛ ጊዜ ወደ ዮናስ መጣ። ተነስተህ ወደዚያች ከተማ ሂድ፣ ወደ ነነዌ ሂድ፣ የምነግርህን ስብከት ስበክላት አለው። አሁን ዮናስ ለሁለተኛ ጊዜ እግዚአብሔርን መሸሽ ከእግዚአብሔር ዘንድ መኮብለል አልፈለገም። በቀጥታ ወደ ነነዌ ሄደ። ዮናስም ተነስቶ እንደ እግዚአብሔር ቃል ወደ ነነዌ ሄዶ የነነዌን ሕዝብ ሰበከለት። እየጮኸ በየከተማው በየአውደ ምሕረቱ በየአደባባዩ ላይ ነነዌ በ3 ቀን ውስጥ ትገለባበጣለች እያለ የነነዌ ሰዎችን መከረ፣ የነነዌ ሰዎችን ሰበከላቸው። የነነዌ ሰዎች የሚሰሙ ሰዎች ናቸው፣ የሚያደምጡ ሰዎች ናቸው። የዮናስን ስብከት ሰምተው ተቀበሉት። ዛሬ ብዙ መምህራን፣ ብዙ ሰባኪያን፣ ብዙ አባቶች ብዙ ነገር ተናግረዋል። ስለዚች ሀገር፣ ስለ ሕይወታችን፣ ስለ ኑሯችን ብዙ ጊዜ አልተመለስንም። የእግዚአብሔርን አላዳመጥነውም። የእግዚአብሔር ልጆች የነነዌ ሰዎች ግን በእግዚአብሔር አመኑ ይላል መጽሐፍ። በእግዚአብሔር አመኑ፣ ለጾም አዋጅ ነገሩ። ከታላቁ ጀምሮ እስከ ታናሹ ድረስ ማቅ ለበሱ፣ ወደ እግዚአብሔር ጮኹ። አቤቱ እግዚአብሔር ምሕረትን አድርግ፣ አቤቱ እግዚአብሔር በነነዌ ላይ በይቅርታ ተመለስ ብለው የነነዌ ሰዎች በጾም አዋጅ አውጀው ለ3 ቀን ያህል ጾሙ። የእግዚአብሔር ልጆች እግዚአብሔር የለመኑትን የማይነሳ አምላክ ነው። አሁን ይሄ ወሬው ወደ ንጉሱ ደረሰ። እርሱም ከዙፋኑ ላይ ተነሳ፣ መጎናጸፊያውን አወለቀ፣ ማቅ ለበሰ፣ በአመድም ላይ ተቀመጠ፣ አዋጅ አስነገረ። በነነዌ ውስጥ የንጉሱን የመኳንንቱን ትእዛዝ አሳወጀ። እንዲህም አለ፣ ሰዎች፣ እንስሶች፣ ላሞች፣ በጎች አንዳች አይቅመሱ፣ አይሰማሩም፣ ውሃውንም አይጠጡ ብሎ ያ ንጉስ አዋጅ አወጀ። የእግዚአብሔር ልጆች እንዴት ያለ ንጉስ ነው! እንዴት ያለ መሪ ነው! ዛሬ እንግዲህ አስቡት፣ ህዝቡን የሚከተል መሪ። የእኛ መሪዎች እኮ እኛን ተከተሉን እያሉ የተቸገርነው። አዋጅ አወጀ፣ ምህላ አደረገ፣ እንስሳት ሁሉ ሳይቀሩ እንዲጾሙ አዋጅ አሳወጀ። ያ ንጉስ የተወደደ ንጉስ፣ በእግዚአብሔር ያመነ ንጉስ ነው። እግዚአብሔር ልጆች የዛሬ የእኛን ነገስታት ከዚህ መማር ይገባቸዋል። ሰዎቹም እንስሶቹም ማቅ ከደኑ፣ ወደ እግዚአብሔር በብርቱ ጮኹ። በብርቱ ጮኸው ሰዎቹ ሁሉ ከክፉ መንገዳቸው በእጃቸው ካለው ግፍ ተመለሱ። ዛሬ ምድሪቱ በግፍ ተሞልታለች። በተለይም ቺ ሀገር ኢትዮጵያ በግፍ ተሞልታለች። ግፈኞች ምድሪቱን በደም እያጨቀዩት ነው። በየሀገሩ ሞት ነው የሚሰማው። በየሀገሩ ደም መፍሰስ ነው የሚሰማው። በየሀገሩ መለያየት ነው የሚሰማው። ይልቁንም አማኞችን የብሔር ኮድ ሰጥተው በየቀኑ ደም የሚያፈሱ ብዙዎች አሉ። ግድ የለም፣ እግዚአብሔር በእነዚህ ሰዎች ላይ ይመጣል። እግዚአብሔር እነዚህን ሰዎች ይበቀላቸዋል። እግዚአብሔር በእነዚህ ሰዎች ላይ ኃይሉን ይገልጣል። የእግዚአብሔር ልጆች ግድ የለም፣ ዛሬ ያዘንን ነገ እንደሰታለን። ዛሬ የተከዝን ነገ ቀና እንላለን። ዛሬ ጊዜው የኛ ነው፣ ኃይሉ በእኛ ነው፣ ጉልበቱ በእኛ ነው፣ ሁሉን ነገር ማዘዝ እንችላለን ብለው የሚያስጨንቁን ሰዎች እነሱ ያፍራሉ። የእግዚአብሔር ልጆች የነነዌ ሰዎች ማቅ ለብሰው በንስሐ ተመልሰው በ3 ቀን ጸሎት አውጀው ወደ እግዚአብሔር ተመለሱ። እንዲህም አሉ፣ እኛ እግዚአብሔር እንዳንጠፋ እግዚአብሔር ተመልሶ ይጸጸት እንደሆነ ከጽኑ ቁጣው ይመለስ እንደሆነ ማን ያውቃል ብለው ወደ እግዚአብሔር ጮኹ። እግዚአብሔርም የልባቸውን አይቶ ከታናሽቱ ጀምሮ እስከ ታላቁ ድረስ፣ ከመኳንንቱ እስከ ነገስታቱ፣ ከገበሬው እስከ እረኛው ድረስ፣ ከእንስሳቶቹ እስከ እረኞቹ ድረስ ለ3 ቀን ጾሙ። እግዚአብሔር ይጸጸት ብለው ለመኑ። እግዚአብሔርም ወደ እነርሱ ተመለሰ። እንግዲህ ወደ እኔ ተመለሱ እኔም እመለሳለሁ እንዳለ በትንቢተ ኢዩኤል ምዕራፍ ቁጥር 2 ቁጥር 17 ላይ እግዚአብሔር ወደ እነርሱ ተመለሰ። የእግዚአብሔር ልጆች ኢትዮጵያውያን ወደ እግዚአብሔር እንመለስ። ግድ የለም፣ ወደ እሱ ከተመለስን አውሎ ንፋሱ ይቆማል፣ ወጀቡ ይቆማል። ወደ እርሱ ከተመለስን አሁን የምናየው ከኛ አቅም በላይ የሆነ የሚመስለው፣ ከኛ ኃይል በላይ የሆነ የሚመስለው ወጀብ፣ ይሄ አውሎ ንፋስ ሁሉ ጸጥ ይላል። ለምን? እግዚአብሔር ይችላል። እግዚአብሔር አሳይቶናል። በዓሣ አንበሪ ሆድ ውስጥ 3 ቀን 3 ሌሊት ማሳደር የሚችል እግዚአብሔር፣ እንደገና ዓሣ አንበሪውን አዞ በየብስ መጥፋት የሚችል እግዚአብሔር፣ የዮናስን ስብከት የሰሙት የነነዌ ሰዎች ወደ እግዚአብሔር ተመለሱ። እግዚአብሔር ተመለሰ፣ እንዲህም አለ። እግዚአብሔርም ከክፉ መንገዳቸው እንደተመለሱ ስራቸውን አየ። እግዚአብሔርም ያደርግባቸው ዘንድ ከተናገረው ነገር ክፉ ነገር ሁሉ ተጸጸተ፣ አላደረገውም ይላል። ወደዛች ከተማ እግዚአብሔር በምህረት መጣ። እግዚአብሔር ምህረትን ገለጠ። የእግዚአብሔር ልጆች አስተውሉ። እግዚአብሔር ዛሬም በምህረት እንዲመለስ ወንጌልን መስማት የእግዚአብሔርን ቃል ማድመጥ ከኛ ይገባል። ዛሬም ዮናስ ወንጌል ነው። ዮናስ ሰባኪያን ናቸው። ዮናስ ዘማሪያን አገልጋዮች ናቸው፣ ካህናት ናቸው። የዮናስን ስብከት እንስማ፣ የእግዚአብሔርን ቃል እናድምጥ፣ ወደ እግዚአብሔር እንመለስ፣ በምህረት እናልቅስ። ጠላቶቻችን ይወድቃሉ፣ እኛ ግን ከፍ እንላለን። የእግዚአብሔር ልጆች አሁን ይህንን ትምህርት ከተነጋገርን ጌታችን በወንጌል ስለ ዮናስ አነሳ። በዚህ በማቴዎስ ወንጌል ምዕራፍ 12 ከቁጥር 9 ጀምሮ ስናነብ የእግዚአብሔር ልጆች ጻፎች ፈሪሳውያን ወደ ጌታችን ወደ ኢየሱስ ክርስቶስ ቀርበው እንዲህ አሉት። ጌታን እንግዲህ መምህሮ ያሉት ካንተ ምልክትን እንድናይ እንወዳለን አሉት። እንግዲህ እነዛ አይሁድ ፈሪሳውያን ክርስቶስ አምላክ መሆኑን አላመኑም። ልባቸው ደነደነ። ጌታንም እንዲህ አሉት፣ ጌታ ሆይ በእውነት አንተ አምላክ ከሆንክ፣ በእውነት አንተ የእግዚአብሔር ልጅ ከሆንክ ምልክትን አሳየን አሏቸው። እርሱ ግን መልሶ እንዲህ አላቸው፣ ክፉ አመንዝራ ትውልድ ምልክትን ይሻል፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጥም ብሎ ጌታችን ለፈሪሳውያን ጌታችን ለአይሁድ ነገራቸው። እንግዲህ እነርሱ ከሰማይ ምልክት ማየት ፈለጉ። ጌታ ግን ከምድር ያለውን ምልክት ከጥልቅ ያለውን ምልክት አሳያቸው። ድንቅ ነው። ከ3 ቀን 3 ሌሊት በዓሣ አንበሪ ሆድ ውስጥ መቆየት ድንቅ ምልክት ነው። ጌታም ከዮናስ ምልክት በቀር ምልክት አይሰጣቸውም። እንዲህ አለ፣ ዮናስ በዓሣ አንበሪ ሆድ ውስጥ 3 ቀን 3 ሌሊት ነበረ። እንዲሁ የሰው ልጅ በምድር ልብ ውስጥ 3 ቀን 3 ሌሊት ይኖራል። የነነዌ ሰዎች በፍርድ ቀን ከዚህ ትውልድ ጋር ተነስተው ይፈርዱበታል፣ በዮናስ ስብከት ንስሐ ገብተዋል። እነሆም ከዮናስ የሚበልጥ በዚህ አለ ብሎ ጌታችን ተናገረ። እውነት ነው። ዮናስ የክርስቶስ ምሳሌ ነው። ያ ዓሣ አንበሪው ደግሞ የምን ምሳሌ ነው ካላችሁ የገሃነመ እሳት ምሳሌ ነው። ክርስቶስ በስጋ ሆኖ እግዚአብሔር መለኮትና ስጋ ተዋህደው ሞቶ ክርስቶስ በመቃብር ገብቶ ሙታንን አስነሳ። ነነዌ በዮናስ ስብከት ደህንነትን አገኙ። በክርስቶስ ስብከት እኛም በክርስቶስ ሞት በክርስቶስ ትንሣኤ ሕይወት አገኘን። እግዚአብሔር ልጆች፣ ያ አረጋዊው ስምዖን እመቤታችን ጌታችን ይዛ ወደ መቅደስ በሄደችበት ጊዜ እንዲህ ነው እኮ ያለው፣ በብዙ ይህ በእስራኤል ላንተ ለብዙዎቹ ለመውደቃቸው ለመነሳታቸው ለሚቃወሙትም ምልክት ተሾሟል፣ ባንቺ ደግሞ በነፍስሽ ነፍስ ያልፋል አለ። እንግዲህ ለሚድኑም ለሚቃወሙትም ክርስቶስ ምልክታችን ነው። እግዚአብሔር ልጆች፣ ለእስራኤል ለመዳናችን ቀንድ ዮናስ፣ የሐዲስ ኪዳኑ ዮናስ ክርስቶስ በዓሣ አንበሪ ሆድ ውስጥ እንደቆየው ዮናስ፣ የአዲስ ኪዳኑ ዮናስ ደግሞ ኢየሱስ ክርስቶስ በሲኦል ገብቶ በጥልቁ በድቅድቁ ጨለማ ገብቶ ሞትን አሸንፎ ሞትን ድል አድርጎ ተነሳ። የእግዚአብሔር ልጆች፣ ልበ አምላክ ቅዱስ ዳዊት እንዲህ ነው ያለው፣ ነፍሴን በሲኦል አትተዋትም፣ ቅዱስህንም መበስበስን ያይ ዘንድ አትተወውም አለ። የማይበሰብስ አምላክ፣ የማይሞተው አምላክ ሞትን ድል አድርጎ በሦስተኛው ቀን ተነሳ። ዮናስ በዓሣ አንበሪ ሆድ ውስጥ ሆኖ እግዚአብሔርን አመሰገነ። ክርስቶስ በመቃብር ገብቶ ሙታንን አወጣቸው፣ ሙታንን ሰበከላቸው። ዮናስ በሚታየው ምድር አስተማረ፣ በሚታየው ምድር ሰበከ። ክርስቶስ ደግሞ በሙታን ገብቶ አዳም ጋር ሄዶ ሰላም ለእናንተ ይሁን ብሎ ሙታንን ከሞት ወደ ሕይወት አሻገራቸው። ለሁላችን መዳንን ሰበከልን፣ ለሁላችን መድኃኒት ሆነን። ክብር ምስጋና ለእርሱ ይሁን። ስለዚህ እግዚአብሔር ልጆች ከዚህ ከነነዌ ጾም የምንማረው ወደ እግዚአብሔር በእንባ ከተመለስን እግዚአብሔር ያሻግረናል፣ ኢትዮጵያን ያድናታል። እግዚአብሔር ከዚህ ከሚወራው ከሚታየው ነገር ሁሉ መፈወስ ኢትዮጵያን ይችላል። እግዚአብሔር ልጆች፣ እኛ ግን በእንባ በጸሎት በምልጃ ወደ እግዚአብሔር እንመለስ። እንግዲህ የነነዌ ታሪክ ይህንን ይመስላል። ዮናስ የነነዌን ሰዎች አስተምሮ ወደ እግዚአብሔር መልሷቸው እግዚአብሔርን በምሕረት ወደ ነነዌ እንደተመለሰ አምላካችን እግዚአብሔር ለኢትዮጵያ ሕዝብ፣ ለኢትዮጵያ ሀገራችን፣ ለውዷ ሀገራችን በምሕረት ይመለስልን፣ ጠላቶቿን ያስገዛልን፣ ሴራ የሚሰሩትን በሀገሪቱ ሕዝብ ላይ መለያየትን የሚሰብኩትን ሞትን የሚያውጁትን አምላካችን እግዚአብሔር ወደ ልቦናቸው ይመልስልን። የነነዌን ጸሎት የነነዌን ምልጃ እንደሰማ የእኛንም ምልጃ ይስማን። ስለዚህ ክርስቲያኖች እንግዲህ የነነዌን ጾም ስንጾም ስለ ሀገራችን መፍትሄ አምላካችን እግዚአብሔር እንዲሰጠን እያሰብን ልንጾም ይገባል ለማለት እንወዳለን። ይህ ሱላማጢስ ሚዲያ ነው። እኔ መምህር ሄኖክ ጌታነህ ነኝ። ቻናሌን subscribe ያላደረጋችሁ subscribe አድርጉ። ቤተሰብ እንሆን፣ እግዚአብሔርን ቃል እንማር፣ እንማማር፣ እግዚአብሔርን በዝማሬ እናመስግነው። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ለዘለዓለም የተመሰገነ ይሁን። ወስብሐት ለእግዚአብሔር።